ዝብሉ ዘለዉ እዋ ይኣኽለኩም ዓይነት እንድዮም ዝብሉ ዘለዉ። እወ። ኖ፣ ኖ፣ መሬትና ህዝብና ተይለ ነፃ ተይኮነ ኣይንገድፍን እዩ እቲ ውሳነ።
ምዕራባውያን ህወሓት ምን ማድረግ እንዳለበት በሳተላይት አመራር እንደሚሰጡ የሚያሳይ ማስረጃ ተገኝቷል ተብሏል። ይህ ማስረጃ ምዕራባውያኑ ይህንን አድርጉ፣ ይህንን አታድርጉ እያሉ ለህወሓት መመሪያ እንደሚያስተላልፉ የሚገልጽ ነው። ማስረጃውን በዜናችን አካተናል። በሰሜን ኢትዮጵያ እየተካሄደ የሚገኘውን ጦርነት በተመለከተ ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው እንዲያብራሩ ተጠይቀዋል። ጠቅላይ ሚኒስትሩ በፓርላማ ቀርበው እንዲያብራሩ የጠየቀው ማን እንደሆነና ተያያዥ ነጥቦችን እንመለከታለን። ቻይና ለኢትዮጵያ ምስጋና አቅርባለች። የቻይና ኤምባሲ ባቀረበው ምስጋና ኢትዮጵያ ለቻይና ያደረገችው መቼም ቢሆን አይረሳም ብሏል። ለመሆኑ ቻይና ኢትዮጵያን በዚህ ደረጃ ያመሰገነችው ምን ቢደረግላት ይሆን? ይጠብቁን። የኢትዮጵያ አየር ኃይል ለስድስተኛ ዙር ዛሬ በመቀለ ከተማ የአየር ጥቃት አድርሷል። የአየር ኃይሉ የዛሬው ጥቃት ምን ይመስላል የሚለውንም እንነግራችኋለን። ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንደምን አላችሁ? ቀደም ሲል በአርዕስተ ዜና ያነሳናቸውን እንዲሁም ሌሎች ጉዳዮችን በዝርዝር አካተናል። አብራችሁን ስላላችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ቻናላችን subscribe ማድረግ እንዲሁም የደውል ምልክቷን መጫን አትዘንጉ። ይህ ኢትዮ ታይምስ ነው።
አበበ ገላው አሁን ላይ ያለውን የኢትዮጵያን ሁኔታ አስመልክቶ በማህበራዊ ገጹ እንዲህ ሲል ሀሳቡን አስፍሯል። በተደጋጋሚ ከሚቀርቡልኝ ጥያቄዎች አንዱ እንደ ከዚህ በፊቱ ለምን ስርዓቱን አምርረህ አትታገልም የሚል ነው ይላል። ጥሩ ጥያቄ ነው። ይሁንና ትግል ዓላማ ያስፈልገዋል። አገሪቱ ከውጭም ከውስጥም ዙሪያውን በጠላት ተከባ በጦርነትና አለመረጋጋት በምትታመስበት ጊዜ መንግስትን ማዳከም፣ ህዝብን ማነሳሳትና መከፋፈል በዋነኛነት የሚጠቅመው ህወሀትን ብቻ ነው። ጠቅላይ ሚኒስትሩን ጨምሮ ሁሉም የለውጥ ኃይል የተባሉ ስብስብ ጥፋት አላጠፋም ማለት ግን አይደለም። ብዙ ጥፋቶች ጠፍተዋል። በተለይ ህወሀት ከእንግዲህ የብሔራዊ ደህንነት ስጋት አይደለም በሚል ግራ የሚያጋባ ውሳኔ ሰራዊቱ ሙሉ በሙሉ ከትግራይ እንዲወጣ መደረጉ ትልቅ ታሪካዊ ስህተት ነው። በዚህም ውሳኔ ምክንያት በተለይ የአማራና የአፋር ህዝብ እየከፈለ ያለው ዋጋ እጅግ ዘግናኝና ከፍተኛ ነው። ነገ ለሁሉም ሊደርስ ይችላል። አይሆንም እንጂ ይሄ ጦርነት በህወሓት አሸናፊነት ከተጠናቀቀ የኢትዮጵያ ሀገር ሆኖ የመቀጠል ተስፋ ሙሉ በሙሉ ያከትማል። ካልበላሁት እበትነዋለሁ ብለው የተነሱት ፋሽስቶች ፍላጎታቸው ኢትዮጵያን ማጥፋትና ጎጠኛ ዓላማቸውን ማሳካት ነው። ህወሓት የሚያሸንፈው መንግስት ከተዳከመና ከተሽመደመደ እንዲሁም ህዝባዊ ድጋፍ ካጣ ብቻ ነው። በዚህ ጊዜ የስርዓት ለውጥ ለማምጣት መታገል ከጥቅሙ ጉዳቱ እጅግ ያመዝናል። እንደኔ እይታ ለተቃውሞ ፖለቲካ እንደርስበታለን። በአሁኑ ጊዜ የየትኛውን ፖለቲካ ፓርቲ የሚሆን ቡድን ደጋፊ አይደለሁም። የጠቅላዩም ተቀጣሪ የሚሆን ደጋፊ አይደለሁም። ለአድርባይነትና ቅጥረኝነት ፈጽሞ አልመችም። የምፈራው አምላክንና ህሊናዬን ብቻ ነው። በቅጥር የምሰራውም ለቀጠረኝ company ብቻ ነው። ስለዚህም የእኔ አይነቱ የረዥም ጊዜ ተቃዋሚ ጊዜው ለተቃውሞ ፖለቲካ ምቹ አይደለም ብሎ ቀዝቀዝ ማለቱ ተገቢ ይመስለኛል። ከሁሉ በላይ የአገር ህልውና ይቀድማል። ክብር ለመከላከያ ሰራዊታችን፣ ለፋኖና የየክልሉ ልዩ ኃይል ሲል አበበ ገላው በማህበራዊ ገጹ አስፍሯል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአውሮፓ ህብረት የዓለም አቀፍ ትብብር ኮሚሽነር ጁታ ኡርፒላይነን ጋር ተወያይተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአውሮፓ ህብረት የዓለም አቀፍ ትብብር ኮሚሽን ጁታ ኡርፒላይነንና በአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ ዶክተር አንቴ ዌበር ጋር ተወያይተዋል። ከቱርክ ሊባረሩ የነበሩት 10 የምዕራብ ሀገራት አምባሳደሮች ይቅርታ ጠይቀዋል። ከዚህ በኋላ ይጠነቀቃሉ ብዬም አስባለሁ ሲሉ ፕሬዚዳንት ኤርዶጋን ተናግረዋል። ሀገሪቱ በኤምባሲዎቻቸው በኩል ባወጡት መግለጫ በቱርክ የውስጥ ጉዳይ ጣልቃ እንደማይገቡ አስታውቀዋል። ሊባረሩ ከነበሩ ሀገራት አንዷ የሆነችው አሜሪካ በኤምባሲዋ የትዊተር ገጽ ላይ ዓለም አቀፉ የዲፕሎማቲክ ሕግ አንቀጽ 41 አክብረን እንሰራለን ብላለች። ይህ አንቀጽ ዲፕሎማቶች በሚሰማሩበት ሀገር የውስጥ ጉዳይ ጣልቃ እንዳይገቡ የሚከለክል ነው። ቀሪዎቹም ሀገራት ይህን አቋም እንደሚቀበሉ አረጋግጠዋል። መልእክቱንም በማህበራዊ ሚዲያዎቻቸው አጋርተዋል። የአሜሪካ፣ የጀርመን፣ ፈረንሳይ፣ ስዊድን፣ ኖርዌይ፣ ዴንማርክ፣ ኒውዚላንድ፣ ፊንላንድ፣ ኔዘርላንድስ እና ካናዳ ኤምባሲዎች ናቸው ይቅርታውን የጠየቁት። ኤምባሲዎቹ ቱርክ በአመፅ ቅስቀሳ ጠርጥራ ያሰረችውን ኡስማን ካቫላ የተባለውን ሰው ከእስር እንዲፈታ የሚጠይቅ መግለጫ ማውጣታቸው ነበር ቱርክን ያስቆጣት። የኤምባሲዎቹ ተግባር ጣልቃ ገብነት ነው በሚል 10ሩ ሀገራት መግለጫ ያወጡት ፕሬዚዳንት ረሲፕ ጣይብ ኤርዶጋን ከቀናት በፊት አምባሳደሮቹን ሀገራቸው እንደማታስተናግድ እንዲሁም እንደምታባርር ማሳወቃቸውን ተከትሎ በአፈጻጸሙ ላይ ከካቢኔያቸው ጋር ለመምከር በተቀመጡበት ወቅት ነው። የኤምባሲዎችን መግለጫ የቱርክ መንግስት የተቀበለ ሲሆን ይቅርታውን ተከትሎ ውሳኔውን ሽሮ ተፈጥሮ የነበረው ውጥረትም ረገብ ብሏል። በጉዳዩ ላይ አስተያየት የሰጡት ፕሬዚዳንት ኤርዶጋን እነኚህ ተወካዮች ከዚህ በኋላ ስራቸውን በጥንቃቄ ይከውናሉ የሚል እምነት አለኝ። ነጻነታችንን የማያከብሩና ነገር የሚያቀጣጥሉ በዚች ሀገር ሊኖሩ አይችሉም፣ ማንም ይሁን ማን ብለዋል። ኢትዮጵያ ውስጥ በመጪው ህዳር ወር ብሔራዊ ውይይት ለማካሄድ መታሰቡ ከሰሞኑ ተሰምቷል። ቀን ባልተቆረጠለት በዚህ ውይይት የትኞቹ ወገኖች ይሳተፋሉ የሚለው ገና በይፋ እንዳልተነገረ መረጃውን ያወጣው የሀገር ውስጥ መገናኛ ብዙኃን አመልክቷል። የኦሮሞ ፌዴራሊስት ምክር ቤት በእንግሊዝኛ ምህጻሩ ኦፌኮ ለረጅም ጊዜ ሲቀርብ የቆየው የብሔራዊ ውይይት ጥያቄ አሁን የመንግስትን ጆሮ ማግኘቱ መልካም መሆኑን በመግለጽ ከዚህ አስቀድሞ ግን ሁሉም የፖለቲካ እስረኞች እንዲፈቱ ጠይቋል። በተጨማሪም ኦፌኮ ውይይቱ መሳሪያ ከታጠቁ ቡድኖች ጋርም መደረግ እንደሚኖርበት አሳስቧል። በመስከረም ወር የአዲስ መንግስት ምስረታ ወቅት ጠቅላይ ሚኒስትር አብይ አህመድ ብሔራዊ ውይይት ሊካሄድ እንደሚችል ፍንጭ መስጠታቸው ይታወሳል። ሆኖም በአሸባሪነት ከተፈረጁ ቡድኖች ጋር ውይይት እንደማይኖር የመንግስት ባለስልጣናት ደጋግመው ይገልጻሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማን በመወከል ለሕዝብ ተወካዮች ምክር ቤት ተወዳድረው በሕዝብ የተመረጡት የፓርላማ አባል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በምክር ቤቱ በመገኘት በሰሜኑ የሀገራችን ክፍል እየተካሄደ ከሚገኘው የህልውና ጦርነት ጋር በተያያዘ ያሏቸውን ጥያቄዎች እንዲመልሱ ለምክር ቤቱ አፈ ጉባኤ ጥያቄ ማቅረባቸው ተሰምቷል። ጥቅምት 12 ቀን 2014 ዓ.ም አራቱ የህዝብ ተወካዮች ምክር ቤት አባላት በተወካያቸው አማካኝነት ፈርመው ያስገቡት ደብዳቤ የመከላከያ ሰራዊት በትግራይ ክልል በይዞታው ስር ከነበሩ ቦታዎች ለቆ እንዲወጣ መንግስት ሲወስን በትግራይ ክልል የሚኖሩ ዜጎች ከግጭት እረፍት እንዲያገኙ በማሰብ እንደነበር አስታውሶ ግጭቱ ግን ከመቀነስ ይልቅ እንደውም አዳዲስ አካባቢዎችን ወደ ግጭቱ ቀጠናነት እየጨመረ መምጣቱንና በቅርቡም የደቡብ ወሎ አካባቢዎችን ስጋት ውስጥ እንደከተተ ይገልጻል። ይህንን መሰረት በማድረግ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው መንግስት በምን ያክል ጊዜ ግጭቱን ቋጭቶ ዜጎች ወደ መደበኛ ህይወታቸው እንዲመለሱ አቅዶ እየሰራ እንደሆነና እቅዱን ለማሳካት የሚሰሩ ስራዎችን በተመለከተና በተያያዥ ጉዳዮች ላይ ለምክር ቤቱ አባላት እንዲያብራሩ መጠየቃቸውን ከፓርቲው የማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመለክታል። የኢዜማ ተወካዮች ጥያቄያቸውን በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6 28 መሰረት በጽሁፍ ለኢፌዴሪ ህዝብ ተወካዮች ምክር ቤት አፈ ጉባኤ አቅርበው ምላሽ በመጠባበቅ ላይ እንደሚገኙም ታውቋል። ባትማን የተባለ ስናክስ ምርትን ህብረተሰቡ እንዳይጠቀም ጥሪ ቀርቧል። የመጠቀሚያ ጊዜ የሌላቸው ብስኩቶችና ምንነታቸው የማይታወቁ ማጣፈጫዎችን በመጠቀም ባትማን የተባለ ስናክስና ንጽህና በጎደለ ቦታ የምግብ ዘይት ሲያመርቱ የተገኙ ድርጅቶች ላይ እርምጃ መወሰዱን የኢትዮጵያ የምግብና መድኃኒት ባለስልጣን አስታውቋል። ባለስልጣኑ ከኦሮሚያ ጤና ቢሮና ከቡራዩ ሱሉልታ ፖሊስ ጋር በቅንጅት በመሆን ጥቅምት 13 ቀን በተወሰደ እርምጃ የመጠቀሚያ ጊዜ የሌላቸው ብስኩቶችና ምንነታቸው የማይታወቁ ማጣፈጫዎችን በመጠቀም ባትማን የተባለ ስናክስ በቡራዩ ከተማ ውስጥ በድብቅ ሲያመርት የነበረ ተቋም ተገኝቷል። እንዲሁም በህገ ወጥ መንገድ ንጽህና በጎደለው ቦታ የምግብ ዘይት በሱሉልታ ከተማ ውስጥ በድብቅ በማምረት በበርሜል በማሸግ ሲያከፋፍሉ የነበሩ የድርጅቶች ባለቤቶች በቁጥጥር ስር መዋላቸውን የባለስልጣኑ የህዝብ ግንኙነት ዋና ዳይሬክተር አቶ አበራ ደነቀ ለብስራት ሬዲዮ ተናግረዋል። የዘይት ምርቱ የት እንደተመረተ፣ ከምን እንደተመረተና መቼ እንደተመረተ የሚገልጽ የገላጭ ጽሑፍ የሌለው ሲሆን ንጽህናው ባልተጠበቀ ቦታና በዛጉ 12 በርሜሎች ውስጥ የተከማቸ ዘይት መያዙም ተነግሯል። በተመሳሳይ በቡራዩ ከተማ በተደረገ ክትትል ባትባን የተባለ ስናክስ ሲያመርት የነበረው ድርጅት የመጠቀሚያ ጊዜ ያለፈባቸውን ብስኩቶች በመሰብሰብና ምንነታቸው ከማይታወቁ ማጣፈጫዎች ጋር ፈጭቶ እንደገና በስናክስ መልክ በማዘጋጀት ወደ ገበያ ለማቅረብ ሲያመርት በመገኘቱ እርምጃ እንደተወሰደበት አቶ አበራ ጨምረው ተናግረዋል።
ቻይና ለኢትዮጵያ ምስጋና ማቅረቧ ተሰምቷል። ኢትዮጵያ ለቻይና ያደረገችው መቼም ቢሆን እንደማይረሳ የቻይና ኤምባሲ አስታውቋል። ቻይና ከዛሬ 50 ዓመታት በፊት የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ቋሚ አባልነትን በድጋሚ ስታገኝ ኢትዮጵያ የድጋፍ ድምፅ በመስጠቷ ምስጋና አቀረበች። በአዲስ አበባ የሚገኘው የቻይና ኤምባሲ ባወጣው መግለጫ ቤጂንግ የጸጥታው ጥበቃ ምክር ቤት ቋሚ መቀመጫዋን ያገኘችበትን 50ኛ ዓመት አስመልክቶ ኢትዮጵያን አመስግኗል። ቻይና በተመድ የጸጥታው ጥበቃ ምክር ቤት ህጋዊ መቀመጫ ይኑራት ወይስ አይኑራት የሚል ውሳኔ ሲሰጥ ኢትዮጵያ ድጋፍ በመስጠቷ ነው ቤጂንግ ያመሰገነችው። ቤጂንግ አባል ስትሆን ድጋፍ ከሰጡ 76 ሀገራት አንዷ ኢትዮጵያ መሆኗን የጠቀሰው ኤምባሲው ኢትዮጵያ ለቻይና ያደረገችው ድጋፍ መቼም ቢሆን እንደማይረሳ ገልጿል። የቻይናው ፕሬዚዳንት ሺ ጂንፒንግ ቤጂንግ በጸጥታው ምክር ቤት ቋሚ መቀመጫዋን ያገኘችበትን 50ኛ ዓመት በማስመልከት በሰጡት መግለጫ በወቅቱ ከቻይና ጎን ለቆሙ ሀገራት በሙሉ በሀገሪቱ ህዝብና መንግስት ስም ላመሰግን እወዳለሁ ብለዋል። ሀገራቱ በወቅቱ ከፍትህ ጎን ስለቆሙ ተገቢውን ክብርና እውቅና ሊያገኙ ይገባል ሲሉም ፕሬዚዳንት ሺ ጂንፒንግ ተናግረዋል ሲል አልአይን ዘግቧል። በወለጋ ታግተው የነበሩ አራት የኬፊ ሚኔራል ሰራተኞች መለቀቃቸውን ድርጅቱ አስታውቋል። በወለጋ የቱሉ ካፒ ወርቅ የማልማት ፕሮጀክት ስር የአካባቢ ፍተሻ ስራ በሚያከናውኑበት ወቅት ታፍነው የተወሰዱ አራት ሰራተኞች ምንም ጉዳት ሳይደርስባቸው መለቀቃቸውን የፕሮጀክቱ ባለቤት ኬፊ ሚኔራል ኃላፊነቱ የተወሰነ የግል ማህበር አስታውቋል። ከዚህ ቀደም ድርጅቱ በጸጥታ ስጋት ምክንያት ወደ ስራ መግባት እንዳልቻለና የጸጥታ ሁኔታ እስከሚሻሻል ድረስ እንቅስቃሴ ማቆሙን መግለጹ የሚታወስ ሲሆን በጉዳዩ ላይ የማዕድንና ነዳጅ ሚኒስቴርም ጣልቃ በመግባት ድርጅቱ በጥቅምት አጋማሽ ወደ ስራ እንደሚገባ ተነግሮ ነበር። በመሆኑም የኩባንያው ዋና ሊቀመንበር ከበደ በለጠ የሰራተኞችን በሰላም መለቀቅ ምክንያት በማድረግ ባደረጉት ንግግር የአካባቢው ጸጥታ ጉዳይ እስከተፈታና ደህንነቱ እስከተጠበቀ ድረስ ከማዕድን ሚኒስቴር ጋር ለመስራት ሁሌም ዝግጁ ነን ብለዋል። በደብረ ማርቆስ አዲስ የሰለጠኑ የአማራ ልዩ ኃይል አባላትና ሀገራቸውንና ሕዝባቸውን ለመጠበቅ በበቂ ሁኔታ ወታደራዊና ፖለቲካዊ ስልጠናቸውን ጨርሰው ዝግጁ መሆናቸው ተሰምቷል። እናንተ ደጀን በመሆን ከጀርባችን ሁኑልን እንጂ ወታደራዊ ጥበቡን ለእኛ ተውልን ሲሉ ሌተናል ጄኔራል አበባው ታደሰ ተናግረዋል። ኢትዮጵያ እየሞትን የምናስቀጥላት እናት ሀገራችን ናት። ይሄ ከአባቶቻችን የወረስነው እውነተኛው ማንነታችን ነው። ለአማራ፣ ለአፋር እንዲሁም በአጠቃላይ ለመላው የኢትዮጵያ ሕዝብ የማስተላለፈው መልእክት ቢኖር ኢትዮጵያን አፈርሳለሁ ብሎ በአደባባይ ተናግሮ የተነሳው ጠላታችን ግብአተ መሬት በቅርቡ ይጠናቀቃል። ሆኖም ግን የአሸባሪው ፕሮፓጋንዲስቶችና የእርሱ ተላላኪ ባንዳዎች በሚነዙት ወሬ ባለመሸበር እንዲሁም በማወቅም ሆነ ባለማወቅ ሙያዊ ክህሎት ሳይኖራቸው ከሐሰተኛ መረጃዎች ተነስተው ያልተገባ አስተያየትና ነቀፋ ለሚሰጡ ቡድኖችና ግለሰቦች ጆሮ ሳትሰጡ በውስጣችን የተሰገሰጉ የአሸባሪው ተላላኪዎችንና ባንዳዎችን በመያዝ አካባቢያችሁን ከአሸባሪዎች በመጠበቅና ከሰራዊቱ ጀርባ ደጀን በመሆን የጀመራችሁትን ድጋፍ አጠናክራችሁ በመቀጠል ሞራል ሁኑልን እንጂ ወታደራዊ ጥበቡን ለእኛ ተውልን ሲሉ የጦር ኃይሎች ምክትል ኢታማጆር ሹሙ ሌተናል ጀነራል አበባው ታደሰ ተናግረዋል። አሸባሪ ህወሓት ከምዕራባውያን ጋር ስላላቸው ግንኙነትና ኢትዮጵያን እያተራመሱ የሚገኙትም በምዕራባውያን የሎጂስቲክስ ድጋፍ እንደሆነ እንዲሁም በሳተላይት የታገዘ አመራር ለህወሓት ማድረጋቸውን ናትናኤል መኮንን በስልክ አገኘሁት ያለው መረጃ ጠቅሶ በማህበራዊ ገጹ አስፍሯል።
ንሶም እንታይ እዮም ዝብሉ ዘለዉ? እዋ ይኣኽለኩም ዓይነት እንድዮም ዝብሉ ዘለዉ።
ወወ።
ኖ፣ ኖ፣ መሬትና ህዝብና ተይለ ነፃ ተይኮነ ኣይንገድፍን እዩ እቲ ውሳነ።
መረጃው እንደሚያሳየው በህወሓት ሰዎች መካከል የተደረገ የስልክ ልውውጥ ሲሆን ምዕራባውያን ያለውን ሁኔታ በሳተላይት አይተው ይበቃቸዋል እንዳሏቸውና የህወሓት ሰዎች ደግሞ መሬታችንና ህዝባችን ነጻ ሳይሆን አንተውም የሚል መልስ እንደሰጧቸው የሚገልጽ መሆኑን ከናትናኤል መኮንን ማህበራዊ ገጽ ያገኘነው መረጃ ያመለክታል። በትግራይ ክልል መቀሌ ከተማ የተጠኑና ወራሪው ሽብርተኛው ህወሓት ወያኔ መሳሪያ በማከማቸት የጦር ስልጠና የሚሰጥበት ቦታ ላይ የኢትዮጵያ አየር ኃይል ለስድስተኛ ዙር ዛሬ የአየር ጥቃት አድርሷል። የአየር ጥቃቱን ያደረሰው መቀሌ ኩሃ አካባቢ የሚገኘው የህወሓት የልዩ ኃይል ፖሊስ ማሰልጠኛ ተቋም በአየር ኃይል በመመታቱ ነው። ማዕከሉ በአሁኑ ወቅት በርካታ የቡድኑ ታጣቂዎች እየሰለጠኑበት ያለ ተቋም መሆኑንም የመንግስት ኮሚኒኬሽን አገልግሎት አስታውቋል።